ከሰሞኑም በመርካቶ የተጠናከረውን የግብይት ቁጥጥር አስመልክቶ የደለቡ በሬዎችን አንስቶ የተራቡ በሬዎችን እንደማምጣት ነው ሲሉ የመርካቶ ነጋዴዎች ተናገሩ። ከህዳር ወር መግባት አንስቶ በኢትዮጵያ ግዙፉ የንግድ ስፍራ መርካቶ የተጀመረው ቁጥጥር ከግብይት ስርዓት ቁጥጥር ይባስ ብሎ ንግዱ እንዲታወክ እያደረገ ነው ሲሉ ሪፖርተር በገበያው በተዘዋወረበት ወቅት ያነጋገራቸው ነጋዴዎች ገልጸዋል። ሪፖርተር ቅኝት ባደረገበት ወቅት አንዋር መስጊድ አካባቢና ሲዳሞ ተራ ወይም ከሲኒማ ራስ ጀርባ በሚገኙ አካባቢዎች በርካታ የንግድ መደብሮች ዝግ የነበሩ ሲሆን፣ በትላንትናው ዕለት እንዲሁም ዛሬ ጠዋት ድረስ ዝግ የነበሩ በተለይም ሚሊተሪና ዱባይ ተራ አካባቢዎች ላይ በጸጥታ አካላት በግዴታ እንዲከፈቱ በተሰጠ ማስጠንቀቂያ ክፍት ሆነው ተመልክቷል። ከነጋዴዎች ባገኘው መረጃ መሰረት የቀበሌ ቤቶች ውስጥ የሚሰሩ ነጋዴዎች ሱቁ ይወረሳል በሚል ስጋት ስራቸውን ሲቀጥሉ፣ በገበያ ማዕከላት ወይም ሞል ውስጥ የሚገኙ ሱቆች የገበያ ማዕከላቱ ባለአክሲዮኖችን ይታሸጋል በሚል ከጸጥታ አካላት በደረሳቸው ማስጠንቀቂያ ባለአክሲዮኖቹ ለህንፃ አስተዳደሮች ይህንን በማስተላለፍ የህንፃው ተቆጣጣሪዎችም ነጋዴዎቹ ሱቅ እንዳይዘጉ አስጠንቅቀዋል። ምንም እንኳን የቁጥጥር ስራው በአዲስ መልክ በተጀመረበት ወቅት የአዲስ አበባ ገቢዎች ቢሮ የህዝብ ግንኙነት ኃላፊ አቶ ሰውነት አየለ በመስከረምና ጥቅምት ወራት ላይ በምርት መነሻዎች ማለትም አስመጪዎችና አምራቾች ላይ ቁጥጥር መደረጉን ተከትሎ የጅምላና ችርቻሮ ነጋዴዎች ላይ እየተደረገ ያለው ቁጥጥር ከዚያ የቀጠለ ነው ቢሉም፣ ነጋዴዎች እያቀረብን ያለው ደረሰኝ ትክክለኛ ዋጋ አይደለም እየተባሉ እንደሆነና አሁንም በጉምሩክ በኩል ያለፉም ሆኑ በሀገር ውስጥ የሚመረቱ ሸቀጦች ላይ ከአምራቾችና አስመጪዎች ትክክለኛ ደረሰኝ ያለማግኘት እንዲሁም ከናካቴው ደረሰኝ የማያገኙበት ሁኔታ መኖሩን ለሪፖርተር አስረድተዋል። በዚህም የተነሳ ክፍት የሆኑ ሱቆችም ቢሆን የተሳለጠ ግብይት እያደረጉ አለመሆኑን መታዘብ ተችሏል። ያለ ደረሰኝ የሚፈጸም ግብይት ከዚህ ቀደም እስከ 20 ሺህ ብር ይደርስ የነበረው ቅጣት አሁን 100 ሺህ ብር ያስቀጣል በመባሉና ገንዘቡ ብዙ በመሆኑ ነጋዴው ያንን ላለመክፈል ፍላጎትም አቅምም የለውም የሚሉት ነጋዴዎች እንደ አዲስ የተጀመረው ቁጥጥር ለጉቦና ለድርድር የተመቸ ሁኔታ ፈጥሯል ሲሉ ይወቅሳሉ።
ካለው ችግር አንጻር አሁን እያንዳንዱ ሞል በአሁን ሰዓት ማለት ነው የቀን ገቢ ሽያጩ 9,000 ብር የሚል ነው አንደኛው case ማለት ነው። ሲቀጥል እያንዳንዱ የዚህ በየሱቁ ያለው እቃዎች ደረሰኝ ሊኖራቸው ይገባል የሚል ነው። ሶስተኛው step ደግሞ ያለው ነገር ምንድነው? የምትሸጠውን እቃ በደረሰኝ ሽጥ ነው። መሸጡ ሳይሆን ችግሩ እየሸጥክ ያለው አናሳ ነው የሚል ነው። ገበያዬን የምተምነውና ማቀው የሸጥኩትን ማቀው እንጂ ብዙ ሸጥ ትንሽ ሸጥ ብሎ መገመት የሚችለው ገቢዎች አይደለም። ምክንያቱም እኔ ነኝ የምሸጠው፣ የሸጥኩትን ነው ሽያጭ ነው። እነዚህ ሶስቱ መሰረታዊ ነገሮች በዋናነት አሁን ላለው ችግር እነዚህ ናቸው ዋናው ችግር ማለት ነው። ከሲቀጥል ግን እነዚህ ችግሮች እንኳን እንዳሉ እንቀበል ብለን ብናስብ እነዚህን ችግሮች ለማስፈጸም የሚመጣው አካል አስፈጻሚ አካል ነው የሚባለው አካል የሚመጣው ሊደራደረን እንጂ ችግሩን በዛ ልክ ሊፈታ አይደለም። የተባለውን ለመተግበር አይመጣም። ለምሳሌ አንድ ሰው ያለ ደረሰኝ ሽጧል ከተባለ 100,000 ብር መክፈል አለበት። ግልጽ ነው። አዎ 100,000 ብር ክፍል ነው። እኔ 100,000 ብር እንደማልከፍል ያውቃል መንግስት፣ ግልጽ ነው። ስለዚህ ይሄ ገቢዎች ተልኮ የሚመጣውም አካል የሚከፍለኝ 100,000 ብር አይደለም፣ እንደማልከፍል ያውቃል። ስለዚህ ከኔ ጋር ሊደራደር ነው የሚመጣው። ስለዚህ ለየትኛው ከፍዬ ለየትኛው ሳልከፍል እቀራለሁ። ገቢዎች በየዕለቱ እየተነጋገሩ ይሁን በተለያየ መንገድ እየተቀያየሩ ይመጣሉ። ለየትኛው አካል እንኳን መስጠት እንደምንችል አናውቅም። ማንኛውም ከንግድና ኢንዱስትሪ ቢሮ ከገቢዎች ጋር ተያያዥነት ያለው ጉዳይ አለ። ማንኛውም እዛ መስሪያ ቤት የሚሰራ ማንኛውም ከመጣ የሚፈልገውን ብር ጠይቆኝ መሄድ መብቱ ነው። ካልሰጠሁት ኔትወርክ አለው። በዛ ኔትወርክ እየመጣሁ እሰቃያለሁ ማለት ነው። ስራ መስራት አይ ግልጽ ነው። አዎ ሊቀይር ይችላል። የደለበ በሬን አባረ የተራበን በሬ አምልጠ ለጊዜው የሆነ ነገር ሊያደርግ ይችላል። የሆነ ስራ ሊሰራ ይችላል። ታውቀዋለህ፣ system ኡን ታውቃለህ። ነጋዴ ብዙ በዚህ system ኡን ያውቃል። ያም ሰው የኔትወርክ ይኖረዋል። እንዴት ይሰራ እንደነበረ እስኪላመድህ አንዱ ለቀን ይሄን ሊሰራ ይችላል። ነገር ግን ግልጽ ነው። አብዛኛው ሱቅ ዝግ ነበር። በአሁን ሰዓት አሁን ነው ፖሊስ መጥቶ በማስገደድ እያስከፈተ ያለው እንጂ ዝግ ነበር። እንዲሁም ትላንት ከተከፈተው ዛሬ ዝግ ነበር።
አጠቃላይ ዝግ ነበር እንደሙሉ ማለት ነው። እየዞሩ በተለይ ለአክሲዮን አባል አመራሮቹ ማለት ነው እየደወሉ ሱቅህን የማታስከፍት ከሆነ ተብሎ መመሪያ ተሰጥቶ የህንፃው ባለቤት እየዞረ ለባለ ሱቆቹ እየተናገረ ካልከፈት ያልደረሰኝ ከሸጠ ማበረታታት አንፈልግም። ማንኛውም ሰው ያለደረሰኝ እንዲሸጥ አንፈልግም። ሁሉም ሰው በደረሰኝ እንዲሸጥ ይፈልጋል። ግን በደረሰኝ ለመሸጥ ሲፈልግ ግን አስመጪና ከላይ ያለው አምራች የሚባለው አካል የሚሰጠኝ ደረሰኝ ህጋዊነት እንዲኖረው ማድረግ የመንግስት ስራ ነው፣ የኔ አይደለም። እኔ መነገድ ነው የምፈልገው። ሰርቼ ልጆች አሉኝ፣ ቤት ኪራይ አለኝ፣ ብዙ ጣጣ አለኝ። ያንን ነው ማድረግ። ስለዚህ አንድ ከላይ ያለው አካል ስጠኝ ስለው አልሰጥም ካለኝ እኔ እሱ በሚሰራው system ውስጥ ገብቼ system ኡን መቀጠል ነው እንጂ የምፈልገው አቁሜ እኔንም ልጆቼንም መቀመቅ ውስጥ መክተት አልፈልግም። ስለዚህ እዚህ ላይ ያለውን መግታት እየቻለ እታች ካለው ሰው ጋር ግብ ግብ መግጠም ለሌባ ራስን ማመቻቸት ነው። አሁን ካለው የሀገሪቱ ነባራዊ ሁኔታ አኳያ መንግስት ላይ ጫና ለመፍጠር ካልሆነ በስተቀር እየተሰራ ያለው እውነት መፍትሄ ለማምጣት ነው ተብሎ አይታሰብም። የከፈተው አሁን ልዩነት ስላለ ነው። አብዛኛው ሞሎች አክሲዮን ናቸው፣ private ናቸው፣ የግል ናቸው። ሌሎች ሱቆች ለምሳሌ ክራይ ቤቶች አሉ፣ የቀበሌ ቤቶች አሉ። ግልጽ ነው። እንደዚህ ደግሞ መንግስት የሰጣቸው የተወሰኑ እንትኖች አሉ። እነዚህ ሰዎች ቢያዙ ሱቁ ሊወረስበት ይችላል። በአከራይ ተከራይ እንኳን ከዚህ በፊት ወርሶበታል። ስለዚህ እሱ ተሳቆ ይከፍታል። አሁን ነጋዴ በቃል አንድ መሆን አይችልም። የቀበሌ ቤት አለ፣ የክራይ ቤት አለ፣ ምን አለ። እነሱ ከላይ መመሪያ አለ። አንድ ቀን ከዘጋ ወል ስላለ ይወስድብሃል። ስለዚህ አብዛኛው ሱቅ የምታየው በክራይ ቤት ነው። እነሱ ከፈቱ ማለት ሞል ከፈተ ማለት ወይም ነጋዴው ተመችቶት እየሰራ ነው ማለት አይደለም። በጥቂቶች ምናልባት የሆነ solution ከተገኘ በሚል ነው። እነዚህ ትንሽ የግልነት ስላለው ቢበዛ ቢያሽግ እንጂ ሱቅን የመውረስ እንትኑ ትንሽ ያዳግታል። ከዚያ አኳያ ነው እንጂ እነዚህ አሁን ዝጋ ብትል ይሄ መደዳ በሙሉ ሊዘጋልህ ይፈልጋል።
ሪፖርተር ገበያውን በታዘበበት ወቅት በርካታ የቀን ሰራተኞች ማለትም ጫኝና አውራጅ ሆነው የሚሰሩ ሰዎች ስራ አጥተው ተቀምጠዋል። ከተማ ውስጥ ላሉ ቸርቻሪ ነጋዴዎች ዕቃ የሚያደርሱት ታክሲዎችም ሌላ ጊዜ በቀን እስከ 5 ጊዜ እየተመላለሱ ዕቃ እንደሚጭኑ ገልጸው ዛሬ አንድ ዙር ዕቃን ለመጫን እንኳ ሱቆቹ ዝግ በመሆናቸው አልቻልንም ብለዋል። ይህም ችርቻሮ ንግዱ ላይ ከፍተኛ የዋጋ ጭማሪ ሊያስከትል እንደሚችል ያነጋገርናቸው ነጋዴዎች ገልጸዋል።
አራት ቢያጆን ሶስት ቢያጆ ይሄዳሉ። አሁን በአሁን ሰዓት ደግሞ ዝግ ነው። በአሁኑ ወቅት አንዱ ደረሰኝ እያለ አንዱ ደግሞ ያለ ደረሰኝ እያሉ በቃ ተከፋፍሏል ስራውን ማለት ነው። ገብቷል። እኩል እንስራ በማለት አሁን ዛሬ ሁሉም ዘግቷል። ስለዘጉ ደግሞ ግዴታ ደግሞ ምስኪኑ ህዝብ ደግሞ እየተራበ ነው። መታሰብ አለበት ብዬ ነው የምገምተው።
አስመጪዎችና አምራቾች ላይ በቂ ስራ ሳይሰራ ወደ ጅምላና ችርቻሮ ነጋዴው ላይ የበዛ ቁጥጥር ማድረግ የፈጠረው ጫና የንግድ ሂደቱን እያስተጓጎለ ነው ብለው አምራቾችና አስመጪዎች ደረሰኝ የማይሰጡበት እንዲሁም ትክክለኛ ግብይት ከተፈጸመበት ዋጋ ይልቅ በአነስተኛ ዋጋ ደረሰኝ የሚሰጡ መሆኑ አሳሳቢ በመሆኑ ቁጥጥሩ ከላይ መጠንከር አለበት ሲሉ ነጋዴዎች ስራቸውን ለመቀጠል ምቹ ሁኔታ እንደሚያስፈልጋቸው ገልጸዋል። በተጨማሪም እርምጃው ሁሉንም ነጋዴ የሚነካ በመሆኑ መንግስት ሁላችንንም ሊያወያይ ይገባል ሲሉ ነጋዴዎቹ አስተያየታቸውን ለሪፖርተር ሰጥተዋል። በዛሬው ዕለት በነበረው የአዲስ አበባ ምክር ቤት ስብሰባ ከንቲባ አዳነች አቤቤ በመርካቶ ሕጋዊ ግብይት እንዲደረግና ለእያንዳንዱ ግብይት ነጋዴው ደረሰኝ እንዲቆርጥ ቁጥጥርና ክትትል በማድረግ ላይ እንገኛለን ሲሉ ተናግረዋል። እንደ ሀገር ያለውን የግብይት ስርዓት በዘላቂነት ለማስተካከል በጥናት የተደገፈ ክትትል ተደርጓል ያሉት ከንቲባዋ ከጥናቱ ግኝትና ከነጋዴዎች ጋር በተደረገ ውይይት ግብር አለመክፈልን ጨምሮ በርካታ ህገወጥ የሆኑ አሰራሮች እንዳሉ ታውቋልም ብለዋል። ግብር ለማስከፈልና ደረሰኝ እንዲቆርጡ ለማድረግ በተደረገው ጥረት በሐሰት ውዥንብር በመንዛት መጋዘኖችን በመዝጋት በምሽት እቃዎች ሲጫኑ ተመልክተናል ሲሉም ከንቲባ አዳነች አቤቤ ተናግረዋል። የሚሰበሰበው ግብር መሰረተ ልማት ለመዘርጋት፣ ከተማችንን ለማስዋብ፣ ተማሪዎችንና አቅመ ደካሞችን ለመመገብ እንዲሁም ሀገር ለመገንባት የሚውል በመሆኑ ህጋዊ ስርዓት በመዘርጋትና ለእያንዳንዱ ግብይት ደረሰኝ እንዲቆርጡ ማድረግ ተጠናክሮ ይቀጥላል ሲሉም ተደምጠዋል።